የሞተው ሐዘን ምን ያህል ከባድ መራር ሐዘን የሚያስከትልባት እንደሆነ ለመመልከት ከዚህ ምርጥ ትውልድ መካከል አንዲቱን ሰሃባ ታሪክ እንመልከት። በኢስላማዊ ታሪክ ከነበረው ዘመቻ መካከል የአይሁዳ ዘመቻ አንዱ ነው። ይህ ዘመቻ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከደረሰላቸው ወህይ ተነስተው ሰሃባዎችን ከየቦታችሁ እንዳትለቁ አስጠንቅቀው ነበረ። ነገር ግን አትልቀቁ የተባሉትን ቦታ ሰሃባዎች በመልቀቃቸው ምክንያት በዛ የይሁዳ ዘመቻ ጠላቶቻቸው ከፍተኛ የሆነ ስቃይ አደረሱባቸው። በዚህ ዘመቻ ብዙ ምርጥ የነቢያችን ሰለላሁ ዐለይሂ ወሰለም ሰሃባዎች ቤተሰቦች ጭምር አልፈዋል። እሳቸው የአጎት ልጅ የሆነው ሐምዛ ሳይቀር ያለፉትን በዚህ ዘመቻ ነው። በነቢያችን ሰለላሁ ዐለይሂ ወሰለም ዘመቻ ያለፉት ሸሂዳዎች ቀብር እንደሆነ አላህን ተማጽኖ አወደሰ ከጨረሱ በኋላ ወደ መዲና ሲመለሱ በጦርነቱ ወቅት ወንድሞችን ያሳያት አንዲት ፍጹም ፍቅር ከእንስሳት እንስት አማኞች ጠበቀች። ፍጹም ቃን በሆነው መስተጋብዶ አስተናገደች። መንገዱ ላይ ሐሜናት ቢንት ጃሂድ አገኘቻቸው። በዚያ ጊዜ ወንድሟ አብዱላህ ቢን ጃሂድ መስዋዕትነት መሆኑን ነገሯት። ኢና ሊላህ ወኢና ኢለይሂ ራጂዑን፣ እኛ ያላህ ነን መመለሻችንም ወደ እሱ ነው አለች። ምህረትንም ተማጸነች። ባለቤቷ መስዑድ ቢን ዑመር መስዋዕትን ነገሯት። በዚህ ጊዜ መጀመሪያ ካሰበችው ባህሪ የተለየ ጮህ ብላ አለቀሰች። በጣም በጣም አዘነች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአባቷንም የወንድሟንም ሸሃዳ መሆን ስትሰማ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ አላህ የአላህ ነን ወደ አላህ ተመላሾች ነን ነበር መልሷ። የባለቤቷ መሞት ግን ጮህ ብላ እንድታለቅስ አደረጋት። አለቅሳ በጣም አዘነች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁኔታውን አይተው እንዲህ አሉ፣ ለሴት ልጅ ባሏ የተለየ ቦታ አላት አሉ። ቡካሪ ቢን ሻሂ በዛ ኪታብ ተጽፏል ማለት ነው። እንግዲህ ይህን ነው ለአንዲት ሴት ባል ሞት ሀዘን እጅግ በጣም ከባድ ክስተት ነው። እናም በዚህ ሁኔታ ያሉ እህቶች፣ እናቶች የቲሞችን ጎን ለጎን ልናጽናናቸው፣ አብሽር ልንላቸው ይገባል ይለናል። አዎ ብዙ እናቶች ብዙ እህቶች ውድ ባሎቻቸውን ሲያጡ እነሱ ልጅ አሳዳጊ ይሆናሉ። ትልቅ ኪሳራ ያጋጥማቸዋል። ከአቅማቸው በላይ የሆነ እውነት ነው፣ ከባድ ነው። አልሐምዱሊላህ አላ ኩሊ ሐል እውነት ጀግና ናቸው ሀቂቃ። በተለይ ደግሞ ከየቲምነት እድሜ የወጣችሁ ወንድሞች ባልበት በቤተሰብ ይሁን በአካባቢያችሁ ያሉና ይህ ክስተት የገጠማቸው ልትደጓቸው ይገባል።
አንዳንድ ወንድሞች አባትህ ከሞተ በኋላ እናትህ ይሄዱ እያየሃት ነው ተብሎ ሲጠይቅ እጅግ በጣም የሚገርም ይሰጣል መልስ ይሰጣል። ስራ በዝቶብኝ ነው፣ መቼም ከትዳር ጋር አይመችም ወዘተ እያለ ሄጃ ሄዶ አልጠየቃትም ይላል። ወንድሜ ሆይ፣ ስራ የዚህ ሚስት አገባህ እንጂ መቼ ጀነት ገባህ? ምንም እንኳ ላንተ ለእናትህ የምታደርገው እንክብካቤ ወደ ጀነት ቢያመራህም የባለቤትህ ሆነ የእናትህ ሀቅ በአግባብ መወጣት ይኖርብሃል። የተነሳበት ዓላማ የየቲሞች ጉዳይ ቢሆንም የየቲሞች አጠገብ ባል የተበላት ሴት ልጅ ስላለች አላህ በሰጠህ ነገር ሁሉ ከጎናቸው ሁንላቸው። የሰው ዘር እንጂ ሌላ ምንም ሊጠይቅህ አይገባም። አንተ ነገ ምን ይጠብቅሃል አታውቅምና። ለማንኛውም ስለምታደርገው ሁሉ ነገር የአላህ ንግግር የሆነው ቁርአን በሚልህ ይህ ክፍል እንጋብዝህ። መልካም ብትሰራ ነፍሶችህ ከመልካም ስራዎች፣ መጥፎም ብትሰራ በእነርሱ ላይ ነፍሶችህ ናቸው አለ። መልካም ብንሰራ ለራሳችን ነው። መጥፎም ብንሰራ ለራሳችን ነው። ስለዚህ ነገ የውመል ቂያማ ቆመን ከመጠየቃችን በፊት በትክክል ቆም ብለን እንድናስብ እላለሁኝ። አላህ ይዘንልን። የኛ ነገር ከባድ። የትኛውም ሰው ምንም ነገር ሲሰረር ሲያደርግ የዛን ተግባር ውጤቱ ማየት ይፈልጋል። እናም ለሰው ተግባሩ ውጤት ከማየት የበለጠ የሚያስደስት ነገር የለም። አዎ፣ እኛም በአንድ አካባቢ በሌሎቹ ቦታ የተሰበሰበ የሀሳብ አንድ በሆነ የወንድሞች ከትንሽ እንቅስቃሴ መነሳት ፍቃድ አውጥቶ እስከ መስራት ድረስ ሄደናል። ይህ እንቅስቃሴያችን ለ8 ዓመታት በመልካም ሁኔታ ላይ የነበረ ቢሆንም ሐምሌ 12 2004 እኔ ስታሰር ምንም እንኳ የታሰርኩበት ምክንያት ከስራዬ ጋር የማያገናኘኝ ቢሆንም የተሰጠን ፍቃድ ታገደ። ከዚያ በኋላ እኔ የታሰርኩበት ድረስ ሊጠይቁኝ የመጡ የቲሞች ስላሉበት ሁኔታው ጠየቋ። ነገር ግን ሁሉም እንደተለዋወጠባቸው እጅተኝ በእርግጥም የሚጠብቅ ነው። በእኛ ስር ከነበሩት ውስጥ ደጋፍ ስንደረግላቸው የነበሩ አጋሪውና ምስካኖች የቀድሞ ድጋፍ ስለተቋረጠባቸው አሁን ችግር ላይ ናቸው። በእኛ በኩል የዳዕዋ አገልግሎቱ ይሰጣቸው የነበረው የኤችአይቪ በደማቸው ያለባቸው ይህ ተቆረጠባቸዋል። በእኛ በኩል ይረዳ ከነበረው የፐኒስተር የግለሰቦች ሆነ የድርጅት ጋር የምንገናኘው መተሳሰቢያ ቦታ የማንችልበት እኔ ስለነበርኩኝ እኔ ታሰርኩ። ፍቃዳችን ሲታገድ ከማንም ጋር ይገናኙ። አሁን ሁሉም ነገር ባለንበት ቆሟል ይላል። አላህ ስብሓነሁ ወተዓላ። ይህ ኪታብ በነገራችን ላይ ስለ የቲሞች ስለሆነ የጻፈው የኡስታዝ ኑሩ ቱርኪ የሱቂ መጽሐፍ ነው። እንግዲህ ያው በዛ በታሰረ ጊዜ ነበረችን ፍርድ ቤት ዋናው እስር ቤቱ ነው ይችን ኪታብ ያዘጋጃት እና ስለ የቲሞች ስለነበረ በጣም ነው የምወደው። በጣም በጣም ስለ የቲሞች የጻፋቸውን እንትኖች ሀቆች በጣም እወድለታለሁኝ። በጣም ነው የማደንቀው። ግን አንዳንድ ነገሮች የሰው ልጅ ስህተት ነው። እኔ ከሱ በላይ ባላውቅም አዋቂው ጌታ አላህ ነው። አንዳንድ ነገሮች ደግሞ ስህተቶች እንደነበሩ በተለይ በሂጃብ ጉዳይ ነው በኒቃብ ጉዳይ የተናገረው ነገር ያው ችግር የለውም ቀለል አድርጎ ኒቃብን እንግዲህ የሴት ልጅ ትልቅ እንትንን እንደውም እንድንጠነክር እንድንበርታ ብሎ ማበረታታት ሲገባው ቀለል አድርጎ ችግር የለውም የሚል መልስ ሲሰጥ ስለሰማሁት ብዙም ቀልቤ ቅር ብሎታል። ግን ስለ የቲሞች የጻፈው፣ ስለ የቲሞች ያክል አመለካከት እንዳለን እሱ ነገር በደንብ እንዲቀየርልኝ ያደረገኝ ኡስታዝ ኑሩ ትርኪ ነው። እንደዛው ነው like በለው ወደ ሀቅ መልሰን ሁላችንም በሀቅ ላይ የጽናን ሀቂቃ ማለት ነው። እና የእሱ ኪታብ ናት ለማለት ፈልጌ ነው። ኪታብ አላህ ሱብሓነሁ ወተዓላ ከሚወዳቸው፣ ወደ እሱ ከተጣጉት፣ በሀቅ ላይ ከጸኑት ያድርገን። እውነት የቲም ሆኖ በማደጉ በጣም ነው እንትን ያለኝ። የራሱ የቲም ሆኖ ስላደገ ለየቲሞች ያለው አመለካከት ለየት ያለ ነበረ። አሁን ላይም እርግጠኛ ነኝ። በእርግጥ group አለን፣ በነገራችን ላይ group አለ፣ ቋሚ group ስላለ ከ10 ምናምን አመት በላይ አውቀዋለሁ ማለት ነው። Group ም አላቸው እዛ ስላለውኝ እኔ አውቀዋለሁ። በነገራችን ላይ በዱባይ በኩል እኔ የምሰበስብ ነበረ። አሁን ጊዜ ነው ያቆምኩት። ምክንያቱም በካርድ ብዙ ጊዜ በካርድ ተቀብላችሁ ብዙ ጊዜ ሰብሳቢዎች ታውቁታላችሁ። በካርድ በጣም ብዙ እንትኖች ነበርና በካርድ እንትን እያልኩኝ ብዙ ጊዜ ብዙ እንትን ያልኩት ነገር ስለነበረ አቆምኩ ማለት ነው። አስፈላጊ ከሆነ፣ ለመላክ የማይመቻቸው ከሆነ አሁንም ቢሆን እሰበስባለሁ። ጓደኛዬም ስላለችበት በዛ በስራው ውስጥ ማለት ነው። እና እኔና ጓደኛዬ ከሳውዲ አረቢያ፣ እሷ አሁንም እየሰራች ነው። አስቸጋሪ ታጋጠማት ግን ትደውልልኛለች፣ እኔም እቀበላለሁ። ዛሬም አለ። ለየቲሞች እንጠንክር፣ እንበርታ። ባለንበት አላህ ያግዘናል። እኛ ስናግዝ አላህ ደግሞ እኛን ያግዘናል። በሀቅ ላይ ያጽናን፣ እውነተኞች እንሆን። አንዳንድ ጊዜ አንዳንድ ነገር ስታየው በቃ ቀልባችሁ ይሰበራል። ያ ያ ነገር ነው እኔን ትንሽ ከሆኑ ነገሮች ያራቀኝ። ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ።